በአዲስ አበባ ሰንሰለታማ ተራራዎችን ይዞ እየተገነባ ያለው የጫካ ፕሮጀክት ግንባታም ተጠናክሮ ቀጥሏል። የእንጦጦ ተራራን ይዞ ሱሉልታ አዋሳኝ ድረስ የሚለጠጠውና ሰንሰለታማ ተራራውን ይዞ እስከ ጣፎ ድረስ የሚዘረጋው ይህ ፕሮጀክት አሁንም እየተሰራ ነው። ተራራውን እንደ መቀነት የሚዞሩ ሰፋፊ መንገዶች ረጃጅም ባህር ዛፎችን ለሁለት ከፍለው እንደ በረሃ ዘንዶ የተጋደሙ አዳዲስ ጥቁር አስፋልቶች በረጅሙ ይታያሉ። ጠቅላይ ሚኒስትሩ የአፍሪካ ኩራት የሚሆን ሰውና ተፈጥሮ የሚገናኙበት ውብ ስፍራ ይሆናል ሲሉም ያሞካሹት ይህ ፕሮጀክት ከምን ደረሰም? በምን ያህል ፍጥነትስ እየተገነባ ነው? ከተመደበለት ረብጣ ዶላርስ ምን ያህሉ ፈሰስ ተደረገም? በውስጡ የሚገነቡ ቤቶች ለዲያስፖራው መሸጥ ሊጀምሩ መሆኑስ ምን ያህል እውነት ነው? በዚህ ዝግጅት በዝርዝር እንቃኘዋለን። የጊዜዎትን ዋጋ የሚረዳውን አሰሳ ኒውስን subscribe በማድረግ አብራችሁን ቆዩም። አዲስ አበባ ላይ፣ አንዳንዶቹ እንደሚሉት ደግሞ አፍሪካ ላይ ግዙፉ ፕሮጀክት ይህ የጫካ ፕሮጀክት ነው። ይህ የጫካ ፕሮጀክት በውስጡም ቤተ መንግስት የያዘና እጅግ ቅንጡ የሳተላይት ከተማ ሲሆን አሁን ለኢትዮጵያ ያስፈልጋል ወይስ አያስፈልግም በሚለው ዙሪያም አተካራ ሲነሳ ይታያል። አስፈላጊ ነው ወይስ አስፈላጊ አይደለም? የዚህ ዝግጅት አጀንዳ አይደለም። የዚህ ዝግጅት ዓላማም የተሰራውን ማሳየትና ያሉትን መረጃዎች ማጋራት ነው። ይህ ፕሮጀክት አሁን ላይ ግንባታ ላይ ነው። በምስሉ ላይ እንደምታዩት ሰፊውን የጫካ አካባቢ የሚያስተሳስሩ መንገዶች በከፊል አልቀዋል። የጫካ ፕሮጀክት ከእንጦጦ ሱሉልታም አዋሳኝ ጀምሮ ከእንግሊዝ ኤምባሲ ጀርባ ያለውን ተራራማ ጫካ ይዞ ጣፎ ድረስ የሚዘረጋም ራሱን የቻለ አዲስ ከተማ ነው። የቦታው ስፋት በጠቅላላ 3700 ሄክታር ሲሆን ይህም ማለት ደግሞ የልደታ ክፍለ ከተማን 4 እጥፍ ማለት ነው። ልደታ ክፍለ ከተማ 800 ሄክታር ገደማ እንደሆነ መረጃዎችን ስናገላብጥ በቀላሉ እናገኛለን። በዚህ ጫካ ሳተላይት ከተማ ውስጥ ቤተ መንግስት፣ መኖሪያ ቤቶች፣ የንግድ ማዕከላት፣ ግድብ፣ ሰው ሰራሽ ሐይቅ፣ የኬብል ትራንስፖርትና አንፊቲያትርን ጨምሮ መዝናኛና አገልግሎት ሰጪ ግንባታዎችን ያካተተ ነው። ወደ 11 ኩባንያዎች በዚህ ግንባታ እየተሳተፉ ሲሆን የተያዘለት በጀት ከ10 ቢሊዮን ዶላር እስከ 15 ቢሊዮን ዶላር ነው። የዚህ ገንዘብ ምንጭ ደግሞ የተባበሩት አረብ ኤሚሬትስ ስለመሆኗም ይነገራል። ጠቅላይ ሚኒስትሩ ይህ ሁሉ ገንዘብ ከየት ተገኝቶ ነው፣ ምንጩስ ምንድን ነው የሚል ጥያቄ ቀርቦላቸው ሂዱና ቢንዛይድን ጠይቁት ማለታቸው የቅርብ ጊዜ ትውስታ ነው። ይህ ፕሮጀክት 10 ዓመት እንደሚወስድም ተነግሯል። ከተጀመረ 3 ዓመታት ያለፉት ሲሆን ዋና ዋና መንገዶች በከፊል ተጠናቀዋል። የሆቴሎቹ ግንባታዎች መሰረታቸው ወጥቷል። ሐይቆችና አምፊቲያትር ቦታዎች አልቋል። በዚህ ጫካ ፕሮጀክት ውስጥ የሚገኘው ቤተ መንግስቱም የተገነባ ሲሆን የቤተ መንግስት ግንባታው ብቻም በየወቅቱ የኮንስትራክሽን ዋጋ ጨምሮ እስከ 80 ቢሊዮን ብር እንደሚፈጅና አጠቃላይ ሳተላይት ከተማውን ለማጠናቀቅ ደግሞ ከ10 ቢሊዮን ዶላር በላይ በጀት ተይዞለታል። ስለዚህ ፕሮጀክት በአንድ ወቅት ጠቅላይ ሚኒስትሩ ተጠይቀው ሰውና ተፈጥሮ የሚገናኝበት ውብ ስፍራ ይሆናል፣ ፕሮጀክቱም የአፍሪካ ኩራት ጭምር ነው ብለው ነበረ። ይህ ፕሮጀክት ከፍተኛ ገቢ ያላቸውን ቱሪስቶችን፣ ባለሀብቶችን፣ ባለስልጣናትና ዝነኞችን ኢላማ ያደረገ ነው። ከዚህ በተጨማሪ በውጭ የሚኖሩ ዲያስፖራዎች በዚህ ሳተላይት ከተማ ውስጥ የሚኖሩበትን ቅንጡ መኖሪያ ቤትም መግዛት ይችላሉ። ይህ ፕሮጀክት አንዳንድ ጊዜ ሲነገር ለማመን የሚያስቸግር ወይም ተሰርቶም በተግባር ሊታይ የማይችል በሚመስል መልኩ ጥርጣሬን ያስነሳል። ነገር ግን እንደሚታየው ፕሮጀክቱ ግንባታ ላይ ነው። እጅግ ዘመናዊ የሆኑ የንግድ ማዕከላት በዚህ ፕሮጀክት ውስጥ አሉ። ፕሮጀክቱ የአዲስ አበባን ሰሜናዊ ሰንሰለታማ ተራራዎች ይዞ የተገነባ በመሆኑ የኬብል ወይም የመንገድ ትራንስፖርት ይኖረዋል። የእግር ኳስ፣ የቴብል ቴኒስ፣ የቅርጫት ኳስና የጎልፍ እንዲሁም ሁሉንም ስፖርቶች ሊያጫውቱ የሚችሉ መሰረተ ልማቶች ይኖሩታል። ግንባታው በዚህ ልክ እየተሰራ መሆኑም ከዚህም በተጨማሪ የግል ጄትና ሄሊኮፕተር ማሳረፊያዎችም ሊኖሩት ይችላል። አካባቢው በብዛት አሁንም ጫካ ነው። ምንም ሰው የሌለበት ሰፋፊ መንገዶች ግን ይታያሉ። ቤቶችም የሉም፣ ሱቆቹም የሉም። በቦታው ላይ ያለው የሰው እንቅስቃሴም ውስን ነው። በብዛት የሚታዩት የኮንስትራክሽን ዕቃዎች ናቸው። አሸዋና መሰል የግንባታ ቁሶች በየቦታው ይታያሉ። ሁሉም መንገዶች አዳዲስ ናቸው። የተጀመሩ ግንባታዎችም አልፎ አልፎ ብቻ ይታያሉ፣ የተጠናቀቁም አሉ። ሜዳ ላይ ሲኒማዎች ወይም አምፊቲያትሮች በሐይቅ ዳርቻዎች ላይ ይኖራሉ። በአሁኑ ሰዓት የወጡ ቪዲዮዎች እንደሚያመለክቱት ግንባታው የተጠናቀቀም ብዙ ስራ አለም። ሐይቆች፣ መንገዶች ተጠናቀው ታይተዋል። ስካይቪው የተባለው እጅግ ቅንጡ ሆቴልም እየተገነባ ነው። የጫካው ፕሮጀክት በ10 ዓመት ጊዜ ውስጥ ሙሉ ለሙሉ ይጠናቀቃል ተብሎ የተጀመረ ሲሆን አሁን ሶስተኛ ዓመቱን ይዟል። የዚህ ፕሮጀክት ወጪ ትክክለኛ መጠን በውል አይታወቅም። በጠቅላላው ግን ቤተ መንግስቱን ጨምሮ አጠቃላይ የጫካው ፕሮጀክት ከ10 እስከ 15 ቢሊዮን ዶላር ይፈጃል ተብሏል። በዓለም ላይ ካሉ ለመኖር ምቹ የሆነ አየር ካላቸው ከተሞች መካከል አዲስ አበባ ዋነኛዋ ናት። በተለይም ኢትዮጵያም የምድር ወገብ አካባቢ የምትገኝ ሀገር ስለሆነች አዲስ አበባም እንዲሁም በአዲስ አበባ ዙሪያና አካባቢው ያሉ ከተሞች በሙሉ ሞቃት ናቸው። ካርቱም፣ ጅቡቲ፣ ናይሮቢም ሞቃት ናቸው። አዲስ አበባ ግን በአንጻሩም ቅዝቃዜ ያለባት ውብ ከተማ ናት። ይህም ሊሆን የቻለው ከፍተኛ ቦታ ላይ መገኘቷ ነው። የአረብ ሀገራት ሰዎች ኢትዮጵያ ውስጥ የመኖር ከፍተኛ ፍላጎት እንዳላቸው በተደጋጋሚም ሲዘገብ ቆይቷል። ኢትዮጵያ ለአረብ ሀገር እጅግ በጣም ቅርብ በሚባል ቦታ ላይ እንደ መገኘቷ በሰዓታት በረራ ውስጥ አረብ ደርሶም መመለስ ይቻላል። እንደሚታወቀው የጫካ ፕሮጀክት መሰረቱን የካ ተራራዎች ላይ አድርግ እንጂ እስከ መሃል ከተማ ድረስ የሚዘረጋ እንደሆነ ይታወቃል። ፕሮጀክቱ ከእንጦጦ ሰንሰለታማ ተራራዎች አንስቶም በእንግሊዝ ኤምባሲ አድርጎ እስከ የካ አባዶም የሚዘረጋም ግዙፍ ፕሮጀክት ነው። በዚህ ፕሮጀክት ውስጥ ዋና ግንባታው የቤተ መንግስት ይሁን እንጂ አጠቃላይ ፕሮጀክቱ በአዲስ አበባ ውስጥ አዲስ state ወይም የከተማ ግዛት የሚፈጥር ፕሮጀክት ነው። መንግስት የሳተላይት ከተማ ብሎ ይጠራዋል። ይህ ጫካ ፕሮጀክት ሲጠናቀቅ አዲስ አበባም ሌላ ተጨማሪ መለያ ታገኛለች። ይህ ፕሮጀክት ማህበራዊ መደብ ሊፈጥር ይችላል የሚል ስጋት እንዳለም ከዚህ በፊት በተደጋጋሚ በሰራናቸው ዘገባዎች ማስገንዘባችን ይታወሳል። በዚህ መንደር ውስጥ የሚኖሩት ምናልባትም በእነ አሜሪካና መሰል ሀገራት የተቀናጣ ኑሮ ከሚኖሩት ጋር የሚመሳሰሉ ናቸው። ፕሮጀክቱ ከፍተኛም የቱሪስት መስህብ ነው። እንዳልነው ኢትዮጵያ በነ ላስ ቬጋስ ደረጃ ያሉ መንደሮችን ከገነባች አየር ንብረቱን የሚፈልጉ የዓለማችን ሀብታሞች መኖሪያቸውን በዚህ መንደር ሊያደርጉ ይችላል። እነርሱ ሲመጡ ደግሞ ይዘውት የሚመጡት የስራ ዕድል፣ የውጭ ምንዛሬም፣ ቴክኖሎጂና ሌላም ብዙ ዕድል አለም። በአንጻሩ የማንፈልገው ነገር ይዘውብን እንደሚመጡ መዘንጋት እንደሌለብን በተደጋጋሚ በሰራናቸው ዘገባዎች ላይ አጽንኦት ሰጥተናል። ጠቅለል ስናደርገው አዲስ አበባ ውስጥ የምትኖር ሌላ አዲስ አበባን የመፍጠር እቅድ ነው። በዚህ ፕሮጀክት ውስጥ የታቀደው ከተማም ምናልባትም ድሆች ፈጽመው ሊኖሩበት የማይችል፣ ባለስልጣናት፣ ባለሀብቶች፣ ዲፕሎማቶችና ዝነኛ አርቲስቶች እንዲሁም ከውጭ የሚመጡ የዓለማችን ቱጃሮች የሚኖሩበት ግዙፍ መንደር ወይም ግዛት ነው። ይህ ፕሮጀክት ክልላዊ የተነጠለ ትልቅ ማህበረሰብ ወይም መደብ የሚፈጥር ነው ተብሎም ይጠበቃል። በዚህ ግዙፍ መንደር ውስጥ የሚኖሩት ምናልባትም ሀገሪቱ ላይ የመወሰን አቅም ያላቸው ኤሊቶች፣ ተመራማሪዎች፣ መሪዎችና ባለስልጣናት፣ በአጠቃላይ በገንዘብ፣ በዝናም በአቅም የፈረጠሙ የውጭ ቱጃሮች ተሰብስበው ሊኖሩበት የሚችሉት ትልቅ መደብ ያለው ማህበረሰብ የሚፈጥር ነው። ይህ ፕሮጀክት በሚገባ ለመረዳት እጅግ ብዙ ምርምሮችና ተመሳሳይ ፕሮጀክቶችን ማየት ይጠይቃል። እዚህ ፕሮጀክት ውስጥ የሌለ ነገር የለም። በኢትዮጵያ ብሎም በአፍሪካ ጭምር ቀዳሚ ሊሆን የሚችል ስካይቪው የተባለ ሆቴልም እየተሰራ ነው። ሆቴሉ በአሁኑ ሰዓት መሰረቱ ቆሞ ተጠናቋል። CCC የተባለው የቻይና ኩባንያ ላለፉት ዓመታት ጀምሮም በግንባታ ላይ ይገኛል። እጅግ ዘመናዊ ትምህርት ቤቶች ይኖሩታል። በኢትዮጵያ ውስጥ እስካሁን ያልታዩም ቅንጡ መኖሪያ ቤቶችና አፓርታማዎችንም ያካትታል። በመኖሪያ መንደሮች ዙሪያ ወንዞች፣ ሐይቆችና ጫካዎችም ይኖራሉ። አንዳንዶች ተጠናቀዋል። በተለይም ሰው ሰራሽ ሐይቆች ተጠናቀው በዙሪያቸው ዘንባባዎችና አበባም ተተክለውባቸው ይታያሉ። አንዳንዶቹ ደግሞ ጅምር ላይ ናቸው። ገና ያልተጀመሩም የዚህ ፕሮጀክት አካል የሆኑም ብዙ ግንባታዎች አሉ። ለዚህም ነው ከሰሞኑ አዲስ አበባም ቤላና ካሳንቺስ አካባቢዎች መንደሮች ሙሉ ለሙሉ ፈርሰው የተጠናቀቁት። አሁን ላይ ይህ ፕሮጀክት የአዲስ አበባን ሰሜናዊ አቅጣጫም ይዛም እስከ መሃል ከተማ ድረስ እየተገነባች ነው። መሰረተ ልማቱ ከሰንሰለታማ ተራራዎች እስከ ቦሌ የአውሮፕላን ማረፊያ ድረስ የሚዘረጋ ነው። መንግስት ይህንን ፕሮጀክት የሳተላይት ከተማ ሲል ይጠራዋል። በአሁኑ ሰዓት ሐይቆች ተጠናቀው ታይቷል። ባለፈው ባዘጋጀነው ቪዲዮ ላይ ሐይቆች ጥርት ብለው ተጠናቀው ተመልክተን ነበር። በአዲስ አበባ ከዚህ ፕሮጀክት ጋር ግንኙነት ያለው ሁለተኛው ዙር የኮሪደር ልማት ግንባታም ወደ መጠናቀቁ ተቃርቧል። የመጀመሪያው ዙር ፕሮጀክትም መጠናቀቁ ይታወቃል። ይህ ብዙ የተወራለትና ብዙ የተባለለት ፕሮጀክት ሁሉንም የማህበረሰባችንን ክፍል በማካተት ሀገራችንን ወደ ተሻለ ገጽታ ይወስድልን ዘንድ እየተመኘን ይህንን ዝግጅታችንን እናብቃም።